11ኛ ክፍል maths አራተኛ part classification of function፣ እንዴት function ኦችን classify እንደምናደርግ፣ one to one ነው፣ onto ነው፣ one to one correspondence ነው የሚለውን ነገር በ detail እናያለን። ስለዚህ ስለ ከመግባታችን በፊት አሁንም ለቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ subscribe አድርጉልኝ። Comment ም ካለ comment መጠየቅ እዛ ላይ መጻፍ ምናምን ትችላላችሁ። So ምንም እንትን ሳንል ለቻናል አዲስ ከሆናችሁ subscribe ያልኩ እንግዲህ subscribe button ጫን አድርጉልኝ። እስቲ አቁሙና ወይም subscribe አድርጉ፣ ችግር የለውም። Subscribe አድርገህ ማየት ትጀምራለህ። ከዛ like ፏፈሽ ነው ፈሽታ ነው። So እንቀጥል። ትምህርት ነው እንግዲህ ፈታ እንበል በሚለው ነው። ያው አንዳንድ በመሀል ቀልድም ቢሆን እናገራለን፣ ግን ዋናውን entrance ኡም እየቀረበ ስለሆነ ብዙም እንዳታሽኑ ቶሎ ቶሎ ላጥ ላጥ አድርገን basic basic ኡን እያወራን ምናምን cover ለማድረግ እንሞክራለን በዛም መሀል። ስለዚህ classification of function ላይ ምንድነው የምናየው? መጀመሪያ one to one function ነው። የሆነ function የተሰጠ function one to one የምንለው መቼ ነው? በ function ከተሰጠ ነው፣ በ graph ከተሰጠ እንዴት ነው የሚለውን ነገር detail እናያለን። So function f is said to be one to one function or የ one to one function ሌላኛው ስሙ injection ነው፣ እንዳትረሱ። Injection አንዳንድ entrance ጋር ሲጠይቁ which of the following function is injection function ይሉታል። Injection ስሙን ካላወቁ one to one function መሆኑን ራሱ ብታቅ ተበላ ማለት ነው። ስለዚህ እሱንም እንዳንበላ one to one function የትኛው ነው? ስለዚህ injection one to one function ማለት ነው። ስለዚህ የሆነ function one to one function ወይስ injection function የሚባለው if and only if each element of the range is paired with exactly one element of domain ማለት ነው። ያ በቀልድ ስናደርግ አንድ ባል ለአንድ ሚስት ማለት ነው። አንድ በአንድ ብቻ አንድ x one አንዷ x ለአንድ y፣ አንዷ y ለአንድ x እንጂ አንድ x ሁለት y ምናምን መኖር የለበትም ማለት ነው። ስለዚህ የሆነ function አሁን እዚህ ጋር ለምሳሌ በፎርሙላ ሲሆን f of x one equals f of x two የሚሆነው መቼ ነው? አንድና አንድ x እና y እኩል ሲሆኑ ብቻ ማለት ነው። x እና y x one x two A አባል የ domain ኡ አባል ሲሆኑ ሰው አለ። ስለዚህ የሆነ function one to one function የሚባለው ይሄ ማለት ነው። ለእያንዳንዱ x የእያንዳንዱ y አለ፣ ለእያንዳንዱ y የተለያየ x አለ ማለት ነው። ስለዚህ ይህን የሚያሟላ ከሆነ ምንድነው ያ function one to one function ነው ማለት ነው። ለምሳሌ አሁን ይሄ f of x equals to f of x equals to two x የሚለው one to one መሆኑን check ለማድረግ አሁን ይሄ በ graph እንደዚህ ስንስል በ graph ስለን እንደዚህ two x ማለት እንደዚህ ዜሮ ላይ አልፎ እንደዚህ ዜሮ cross አድርጎ የሚያልፍ ማለት ነው። So እዚህ ላይ አሁን horizontal line test ብንሰራ አንዴ ነው cross የሚያደርገው። ስለዚህ one to one መሆኑን check እናውቃለን ማለት ነው። ግን እዚህ በ equation ስለሆነ ምን እናደርጋለን? አሁን f of x y equals to f of x one equals to f of x two እንላለን። f of x one ማለት two x one ነው። f of x two ማለት ደግሞ two x two ነው። ስለዚህ two በ two ስናደርግ x one እና x two እኩል ነው ማለት ነው። So function ኑ ምንድነው? One to one function ነው ማለት ነው። እና ሌላኛው ደግሞ አሁን f of x equals to x square ቢሆንስ? X square ከሆነ ምንድን ነው እሱ one to one አለ። ለምን እንደዚህ graph ኡን አሁን የ quadratic እናውቅ የለ እንደዚህ two x square ከሆነ እንደዚህ ማለት ነው። Horizontal line test ስንሰራ ሁለቴ ነው cross የሚያደርገው፣ እሱ አይሆንም ማለት ነው። ስለዚህ ግን በፎርሙላ ሲሆን ደግሞ x one እና x two ብለን እንወስድና x one ሁለት x two አሁን minus two ሲሆን ሁለቱም ስንወስድ አራት ይመጣል። ስለዚህ ለአራት ለሁለቱ ነው pair የተደረገውና ስለዚህ አይሆንም ማለት ነው። One to one አይደለም ይህ function ማለት ነው። ከዛ ይኸው በ function ሲሆን ይሆን የቅድመ አውርቼዋለሁ። Horizontal test የ function f is said to be one to one if only if any horizontal line cross its graph at most once ማለት ነው። በአንዴ ብቻ አንድ ጊዜ ብቻ cross ካደረገ one to one function ነው። ሁለቴ ሶስቴ ምናምን ከዛ በላይ ከሆነ one to one function አይደለም ማለት ነው። ያ ማለት one to one ከሆነ inverse ኡ function ይሆናል ማለት ነው። ስለዚህ አሁን ይሄ ሁለቱ አሁን ያወራሁት ነው። ስለዚህ አሁን እዚህ ጋር እንምጣና እስቲ ይሄን ነው which of the following one to one። አሁን ከዚህ ውስጥ አሁን በ order pair ሲሰጥ አሁን range ኡን ብናይ አሪፍ ነው። ብዙ ጊዜ range ኡ ስድስት ሰባት፣ ስለዚህ ይሄ one to one ነው ማለት ነው። ምንም የተደጋገመ የለም። ካልሆነ እንደዚህ የሚያወዛግብ ከሆነ አንድ አምስት አይደለም፣ ቆይ ይቅርታ፣ ይሄ እንትኑን እንስራ። አንድ ሁለት ሶስት አራት ብለን እንደዚህ ይሄ Venn diagram ኡ አለ እሱ መስራት ካልሆነ አምስት ስድስት ሰባት ስምንት እንደዚህ አንድ ከማን ጋ ነው? ከአምስት ጋር። ሁለት ከማን ጋ ነው? ከስድስት ጋር። ሶስት ከማን ጋ ነው? ከሰባት ጋር። አራት ከዚህ ጋር። ስለዚህ double ያደረገ የለም። ስለዚህ ወደዚህም ወደዛ፣ ስለዚህ one to one function ነው ማለት ነው። እሱም በቀላሉ እንደዚህ አድርገን ማወቅ እንችላለን። ሌላኛው ደግሞ እንደዚህ አሁን negative ሁለት፣ ይሄ negative ሁለት፣ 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 አንድ አንድ አለች። አያችሁ እዚህ ጋር አንድ ሁለቴ ነው pair የተደረገችው እና ስለዚህ ይሄ አይደለም one to one፣ ይሄ one to one ነው። እዚህ ጋር ደግሞ y is brother of x፣ y ማለት የ x brother ነው። ለምሳሌ እንስራው፣ ችግር የለውም። አሁን እንደዚህ አድርገን እንደዚህ አድርገን አሁን ይሄ y ነው፣ ይሄ x እንበለው፣ multi relation ማለት ነው። ስለዚህ y የ x brother ነው። x አሁን ለምሳሌ A የሚባል አለ፣ B የሚባል አለ፣ C የሚባል አለ። እዚህ ላይ ደግሞ አንድ አለ፣ ሁለት አለ፣ ሶስት አለ ብንል አሁን ይሄ አንድ ለሁለትም ወንድሙ ነው፣ ለ B ም ወንድሙ ሊሆን ይችላል። እንደዚህም ሊሆን ይችላል። ይሄም እንደዚህ ሊሆን ይችላል። እንደዚህ ከሆነ function አይሆንም። So እንደዚህ ሊሆን ይችላል። ይሄ እንደዚህ ራሱ ሊደግም ይችላል። So አይሆንም ማለት ነው። እዚህ አጠራጣሪ ስለሆነ ይሄ አይሆንም one to one። X child and y is his or her age። ስለዚህ አሁን እዚህ ጋር ይሄም ምንድነው? Twin prime ኦች እነዚህ መንታዮች ማለት ነው ሊኖሩ ስለሚችሉ ኤጁ ሁለት ሊሆን ይችላል። ማለት ለምሳሌ እድሜ 20 ይሄ ለ child A እና ለ child B ሊሆን ይችላል ማለት ነው። እነዚህ twin prime ከሆነ ስለዚህ ይሄ 20 በዚህና በዚህ ነው pair የተደረገው እና አይሆንም። ይሄ ደግሞ ያው ይሆናል፣ ይሄ ይሆናል ማለት ነው። One to one። ግን እንቀጥላለን። ከ exercise ኡ ይሄን ካየን ሌላኛው ደግሞ ይሄ አሁን f of x a b c d constant check whether አሁን ይሄ በቀደሙ ፎርሙላ ማለትም f of x one equals to f of x two መሆኑን check ማድረግ ማለት ነው። x one ነው እዚህ ጋር x one እንደዚህ እናደርጋለን። ከዛ ቀጣይ ደግሞ two two አድርገን ሰርተን ሁለቱን እኩል ብናደርግ የሚመጣው function x one እና x two እኩል ከሆኑ ምን እናደርጋለን? One to one function ነው ማለት ነው። ስለዚህ እሱን ስለ one to one እንደዚህ ካወራን ቀጣይ ደግሞ ስለ onto ማለት ነው። የሆነ function onto የሚባለው መቼ ነው? Onto የሚባለው ምንድን ነው? መቼ ነው? የ function f A to B is onto or surjection። እዛ ጋር injection ነበር፣ እዚህ ጋር surjection ማለት ነው። Surjection if only if range of f equals to B ማለት ነው። አሁን B ላይ የሚሰጠው አለ፣ B የሚሰጠው B ላይ ያለ ሁሉ range ኡ ከሆነ፣ B ላይ ያለው ሁሉ range ኡ ከሆነ ምን ይሆናል? ያ function onto ይሆናል ማለት ነው። So አሁን እዚህ ይሄ function ነው፣ የዚህ function domain ኑ ይሄ ነው። ይሄ ሲጀመር function አይደለም፣ ሁለቴ ነው pair የተደረገው ሊሆን ይችላል፣ function ይሆናል። ይሄ አሁን እንደዚህ ከዛ እዚህ ላይ ሁሉ ካለ ይሄ አሁን onto ነው። እዚህ ላይ ግን range ኡ ትንሽ እቺ ሁለት ሶስት እና አምስት የሉም range ውስጥ። So ይሄ onto አይደለም ማለት ነው። ይሄ onto አይደለም። So እንቀጥል። ሌላ በ function form ቢሰጥ አሁን ምን እናደርጋለን? አሁን ለምሳሌ let እንደዚህ ከሆነ be function የሆነ domain ኑ ይሄ ነው፣ range ኡ ይሄ ከሆነ range of f equals to B means for any y B ለእያንዳንዱ b x አለ ማለት ነው። እዚህ ላይ ላለው ለእያንዳንዱ b x አለ ማለት ነው። ያ እንደዛ ከሆነ so to show f is onto, it possible show that for any y there is x such that f of x equals to y የሚሆን። To show f is not onto, find y b y an element of B that is not an image of any of the element። አዎ፣ show ለማድረግ እንደዛ እንጠቀማለን ማለት ነው። አሁን ለምሳሌ ይሄ f of x real number real number ከሆነ ለ negative 4 አሁን range ኡም negative 4 real number አለ፣ ግን ለ negative 4 የሚፈልግ አሁን አይሆንም ማለት ነው። ስለዚህ አሁን የዚህ graph እንደዚህ አይደል? X square ከሆነ ይሄ ማለት ነው። Range ኡ ግን positive real number ነው፣ ግን እዚህ ጋር እሱ real number አለው። ስለዚህ አይሆንም ማለት ነው። ይሄን ያው ዜሮ ነው ተቀሎ positive፣ ይሄ ትክክል ነው። ለምን restrict አድርጎታል ማለት ነው። So ይሄ onto ነው። So የሆነ function onto ነው የሚሆነው range ተብሎ የተገለጸው ይሄ ከ range ኡ ጋር እኩል ሲሆን ማለት ነው። እና የሆነ ደግሞ one to one correspondence የሚባለው መቼ ነው? ወይስ bijection? Bijection የሚሆነው መቼ ነው? ያ function onto one to one ከሆነ፣ ሁለቱንም ያሟላ ከሆነ ያ function ምንድን ነው የሚባለው? One to one correspondence ይባላል ማለት ነው። ያ function one to one correspondence ይባላል። ለምሳሌ ሁለቱን ነው ማሟላት አለበት ማለት ነው። So check እናድርግ። ለምሳሌ አሁን ይህንን የሆነ function f of x equals to real number real number ነው። ስለዚህ ይሄ linear ስለሆነ ግራፉ እንደዚህ ነው። ይሄ 5 x minus 7፣ ስለዚህ ይሄ minus 7 ላይ ነው cross የሚያደርገው። እዚህ ላይ ደግሞ 0 7 over 5 ላይ ማለት ነው። 7 over 5 ላይ cross ያደርጋል። ግራፉ እንደዚህ ማለት ነው። Straight line ነው። ይህ ስስል ተሳስቼ ነው እንጂ straight line ነው። Straight line እንደዚህ ይሆናል። ከዛ ለምሳሌ one to one ለመባል መጀመሪያ ይሄ one to one ከሆነ one to one correspondence የሚለውን check ለማድረግ መጀመሪያ one to one ነው function የሚለውን check እናድርግ። One to one ከሆነ horizontal line ስንሰራ ያው አንዴ ነው cross የሚያደርገው፣ ስለዚህ ትክክል ነው። Range ኡ ደግሞ real number አለ። Range ኡ real number ነው፣ ትክክል ነው። ይሄ y ማለት ነው። y real number፣ x ስለሆነ real number ስለሆነ ትክክል ነው። One to one correspondence ግን በፎርሙላ በእንትን እናካለው f of x one እና f of x two እንላለን። ከዛ እነዚህን equal ስናደርግ x one x two equal ከመጣ one to one ነው። ከዛ ደግሞ let y equals element real is there x እንደዚህ አድርገን is there x, if there is, it can be found by solving እንደዚህ። ስለዚህ y plus 7 equals to 5 x x y plus ብለን እናደርግና x እናመጣለን። ከዛ ይሄንን x ወስደን ደግሞ እዚህ ጋር y ይሄን እዚህ ላይ ስናስገባ y መምጣት አለበት ማለት ነው። ስለዚህ equal y ከሆነ one to one onto function ማለት ነው። Onto function ከሆነ ደግሞ ከላይ one to one ነበር፣ አሁን ደግሞ onto ከሆነ one to one correspondence ነው ማለት ነው። ይሄን ነው ይሄ አሁን እዚህ ጋር ይሄ one to one ነው ወይ ነው የሚለው። ስለዚህ መጀመሪያ ይሄ ለምሳሌ አሁን one to one correspondence ነው፣ onto ነው። ይሄ ሁሉ range ኡ B ነው፣ ግን ይሄ one to one አይደለም። ለምን? እዚህ ጋር ሁለቴ እንትን ተደርጓል እና ስለዚህ አይሆንም ማለት ነው። ይሄ not one to one correspondence። እንደዚህ የ power function ሲሆን ደግሞ check whether f is real number real number ከሆነም አይደለም፣ range አሁን onto አይደለም፣ onto ስለማይሆን አይሆንም። ከዛ እዚህ ውስጥ ማን ያው ይሄ onto ነው አይደለም የሚለው አሁን ይሄ real number real number ከሆነ ትክክል ነው፣ onto ነው። እዚህ ጋር ሲሆን ደግሞ domain ኡ ምን መሆን አለበት? እዚህ ጋር የምትገባው እዚህ ከዜሮ መብለጥ አለበት። Range ኡ ደግሞ የሚወጣው real number ሳይሆን ከሶስት፣ አሁን የዚህ range የሚወጣው ይሄ እዚህ ላይ አሁን ዜሮ ከገባ ከሶስት የሚያንሰው ነው መሆን ያለበት። ከሶስት እያነሰ እያነሰ ነው እንጂ real number አይደለም። ስለዚህ አይሆንም፣ onto አይሆንም። እዚህ ጋር real number ነው ያለው፣ ለዛ ነው ማለት ነው። እንደዚህ እንደዚህ ያደረግን check ያደረግን እንሄዳለን። እዚህ ለማይኖር ያው የተወሰነ መሰራት አለበት የሚለውን እያየው እያየው ነው የምሰራው። እና so የሆነ function አሁን እንደዚህ onto ነው one to one ነው ምናምን እያየው ነው። So አሁን ይህን check እናድርግ። ለምሳሌ እዚህ ላይ check ስናደርግ አሁን real number ነው። ስለዚህ real number real number፣ ስለዚህ ይሄ ምንም real number ጋር አትጠራጠሩ። ብዙ ጊዜ one to correspondence ነው የሚሆነው። ስለዚህ እዚህ ላይ እንምጣ። እዚህ ላይ ሲሆን አሁን ይሄ absolute value square root of x ነው። So የዚህ domain ኡ ምንድነው የሚገባው? እዚህ ላይ positive ነው የሚገባው፣ positive ብቻ ነው። ስለዚህ እንደዚህ range ኡ ምንድነው የሚሆነው? የዚህ ዜሮ ሊሆን ይችላል። ከዛ negative ሊሆን አይችልም በምንም ታምር። የሚወጣው ሁሌ ዜሮ ሊሆን ይችላል፣ ግን ከዛ positive የሆነ ትንሽ ቁጥር ማለት ነው። ስለዚህ positive የሆነ ትንሽ ቁጥር፣ ስለዚህ ይሄ ትክክል ነው። Domain ኡም range ኡም ራሱ ነው። ከዛ እዚህ ላይ power function ላይ ነው። Power function ላይ domain ኡ የሚገባው real number፣ range ኡ ግን የሚወጣው positive ነው ሁሌ። ደግሞ one to one ነው። So ትክክል ነው ማለት ነው። እዚህ ላይ ስንመጣ ደግሞ ይሄ እዚህ ላይ የሚገባው domain ኡ real number ነው። ቆይ ለምን restrict እንዳደረገ እንትን በኋላ እንትን ለማድረግ ነው፣ ይሄ onto ለማድረግ ነው። ስለዚህ onto ለመሆን ምንድን ነው አሁን y የሆነ value ስናደርግ አሁን ይሄ ግራፉን ብንስል እንደዚህ ማለት ነው። x positive አንድ አንድን አጠቃለው። ስለዚህ አሁን ወደዚህ አንድ የሆነ ይመጣል፣ ወደዚህም አንድ ይሆናል። ስለዚህ ይሄ የዚህ እንትኑ ከዚች እንደዚህ ነው ማለት ነው። ግራፉ ከዚች ይችን ይዞ ማለት ነው። So ማለት ይሄ አንስቶ በሆነ እቺ ነገር እንደዚህ፣ so ይሄ one to one ነው፣ ምንም ችግር የለውም። ከዛ ደግሞ onto ነው፣ ለእያንዳንዱ y አንድ አለው። ስለዚህ ይሄም ትክክል ነው ማለት ነው። So ይሄን እነዚህ እናያቸው እስቲ። እነዚህ one to one, find one to one correspondence between the following pairs፣ ይሄና ይሄ እንደዚህ ምናምን ሲሆን እነዚህ ቀላል ናቸው። እንትን አይደሉም። እና so አሁን ይሄ የሆነ function ኑ one to one ነው onto ነው የሚለውን ነገር ስለ classification function ኑ በደንብ አይተናል እዚህ ላይ። ስለዚህ ከዚህ ብዙ ጥያቄ ይመጣል ማትሪክ ላይ፣ entrance ላይ አለ። እዚህ ላይ ያሉትን ደግሞ ጥያቄዎችን ተመልሰን እናያለን። አሁን ስለነበረን ጊዜ አመሰግናለሁ። ቀጣይ composition function እና inverse function እናያለን። So ስለ ያለ ጥያቄ ካለ Ethiopian Engineering Academy የሚል ቴሌግራም ቻናል አለ። እዛ ላይ ገብታችሁ group ስላለ እዛ ላይ react ማለት ትችላላችሁ። ጥያቄ ካለ ይሄ ቪዲዮ ለሁሉ እንዲደርስ share ብታደርጉ፣ ቪዲዮን ከወደዳችሁ ደግሞ like እንድታደርጉ ደግሞ እንድታበረታቱኝ እፈልጋለሁ። So ምንም ማለት ከኔ ጋር መስራት የምትፈልጉ፣ ስፖንሰር ማድረግ የምትፈልጉ ካላችሁ በሚመቻችሁ መንገድ ቴሌግራም ቻናል አለ፣ እዛ ላይ ጻፉ፣ communicate እናደርጋለን። ስለዚህ አመሰግናለሁ። ይህን ቪዲዮ እንድሰራ ብዙ ልጆች እየጠየቃችሁ ነበርና so ይህን ቪዲዮ ለጓደኞቻችሁ share እንድታደርጉ ደግሞ ማመስገን የምፈልገው አሁን ይህን ቪዲዮ እንድሰራ ስለረዳኝ ፈጣሪን አመሰግናለሁ። ከዛ ይህን መጽሐፍ በመስጠት፣ እንደዚህ አንዳንድ ነገሮችን provide በማድረግ፣ ኢንተርኔቱን ምኑን provide በማድረግ ለምታግዙኝ በሙሉ ምስጋናዬ ከልብ ነው። አመሰግናለሁ። አሁንም አዲስ ከሆናችሁ፣ ለቻናሉ አዲስ ከሆናችሁ subscribe አድርጉልኝ። Thank you። ቀጣይ ቪዲዮ እዛ classification of composition function እና reverse ላይ ስለምናይ አብራችሁ